በአዳማ ዩኒቨርሲቲ የሕግ ትምህርት ክፍል ተማሪ ነኝ። ሕግን የማጥናት ፍላጎት ያደረብኝ ከልጅነቴ ጀምሮ ነው። በልጅ ሕሊናዬ ያየኋቸው የፍትህ መጓደሎች በቀጥታ አሻራቸውን ካሳረፉባቸው ኢትዮጵያውያን አንዷ ነኝ። ከጠበቅኩት በላይ ጠንካራ ሆኖ ያገኘሁት የትምህርት ክፍል እረፍት የሚያስናፍቅ ሆኖብኛል። ሁለተኛ ዓመትን እንደጀመርን Half Life የሚባል የመዝናኛ ጉዞ እንዳለ ሰማን። የምንሄድበት ሀገር የሚወስነው በሚጓዘው ተማሪ አብላጫ ድምፅ ስለሆነ እኔና ጓደኞቼ ባህር ዳርን መረጥን። ብዙ ተማሪም እኛ የመረጥነውን እንዲመርጥልን ለማሳመን ብዙ ለፋን። ልፋታችን ተሳካ። 617 ኪሎ ሜትር ርቃ ወደምትገኘው ባህር ዳር ጉዞ ጀመርን። መኪና ላይ ስንወጣ Half Life ይጀምራል። ጨዋታው፣ ተረቡና መዝናኛው ትምህርት ቤትን ያስረሳል። ተራራ ሸንተረሩ፣ ጋራው፣ ሜዳና ኮረብታው፣ ምንጩ፣ ወንዙ፣ ፏፏቴው አእምሮን ያድሳል። ረዳትና ሾፌር የምንደርስባቸውን ከተሞች በስም እየጠሩ ያስተዋውቁናል። ከምንተዋወቃቸው ከተሞች የመጣ ተማሪ ካለ በስሙ እየተጠራ ይቀለድበታል። ጓደኝነት፣ እህትና ወንድማማችነት የበለጠ ይጠነክራል። ቀኑን ሙሉ ስንጓዝ ውለን 10 ሰዓት ባህር ዳር ደረስን። ማረፊያ እንድናገኝ ዩኒቨርሲቲያችን የሰጠንን የትብብር ደብዳቤ ይዘን ወደ ባህር ዳር ዩኒቨርሲቲ ሄድን። በወቅቱ እንደኛ Half Life ሊያከብሩ ወደ ከተማዋ የመጡ የበርካታ ዩኒቨርሲቲ ተማሪዎች ቀድመውን በመግባታቸው ቦታ እንደሌለው ዩኒቨርሲቲው አሳወቀን። የተማሪ ተወካዮች አስተዳደሩን ሊያሳምኑ ብዙ ቢጥሩ ሳይሳካላቸው ቀረ። በዚህ ምክንያት በቡድን ተከፋፍለን ሆቴል ለማደር ወሰንን። ሆኖም ለመዝናኛ ባለን የተለያየ ትርጉም ምክንያት የትኛው ተማሪ ከየትኛው ተማሪ ጋር አብሮ ማደር እንዳለበት መወሰን አቃተን። ወዲያው ግን ሙስሊም ተማሪዎች እየተጠራን ስንሄድ ችግሩ መፍትሄ አገኘ። በአሚሮቻችን በኩል አንድ ሆቴል ተይዞ ነበር። ሆቴሉ የሚያስደንቁ ሕጎች ያሉት በመሆኑ ተማሪዎች ለአልባሌ ነገር እንዳይጋለጡ ስለሚያግዝ ነበር የተመረጠው። በዚህ ሁሉም ነገር ገንዘብ ማካበቻ በሆነበት ዘመን እንዲህ አይነት ሆቴል በመገኘቱ ተገርመናል። በራሳችን ሰዎች ጥረትም ተደነቅን። የሌላ እምነት ተከታይ በሆኑ ጓደኞቻችን ፊትም ኩራት ተሰምቶናል። ከጋብቻ ምስክር ወረቀት ውጭ ወንድና ሴት አብረው የሚያድሩበት ባለመሆኑ በልብ ውስጥ ያለ ለአደጋ የመጋለጥ ጥርጣሬ ወጥቶ በልባችን ሰላም እንዲሰማን አድርጓል። በተለያየ ጊዜያት ለሚመጡ የእኛ አይነት ተማሪዎች የተዘጋጀ የሚመስለው ይህ ሆቴል በጋራ መስገጃ ክፍል አለው። ከሶላት በኋላ አሚሮቻችን ሕይወት ስለሆነው ዲን፣ ስለ መዝናናትና የአላህን አማና ስለመጠበቅ ሲያስታውሱን አመሹ። እውነት ለመናገር ይህ ጉዞ በሕይወቴ የማልረሳቸው ብዙ ትምህርቶች ያገኘሁበት ነው። እኔ ለኔ የተሰጠው አማና መሆኔን በፍጹም አስቤ አላውቅም ነበር። አማናውን ሳጎድል አላህ እንደሚጠይቀኝ ተረዳሁ። በልቦቻችን ይህን መልእክት ይዘን ወጣን። እንደ ወጣን ሆቴሉ በራሱ ወጪ እራት እንዳዘጋጀልን ተነገረን። የሆነ ሰው ስለ እኔ ኃላፊነት ተሰምቶት እየተንከባከበኝ እንደሆነ ሳውቅ ልዩ ስሜት ይሰማኝ ጀመር። እንዳምባክን በስም የማናውቃቸው ሰዎች የሚያውቁን ሆነው መጡልን። እራት ከተመገብን በኋላ ወደ ክፍሎቻችን ገብተን መጫወት ጀመርን። በዚህ መሃል የኤልሳ ስልክ ጠራ። እነ እሱ ባለው እየመጡ ነው አለች ፈገግ ፈገግ እያለች።
በእናትሽ ደክሞኛል በያቸው አልኳት ቆጣ ብዬ። መውጣት ፈልጋ ስለነበር መልሳ አልደወለችላቸውም። እኔ ደወልኩላቸው። አንተ መሽቷል እኮ። ቁጣዬ ግልጽ ሆኖ ይደመጣል። ምን ጣጣ አለው፣ ቡና ጠጥተን ከዚያ እናደርሳችኋለን አለኝ። ኤልሳ ለባብሳ ፊቴ ቆመች። ሌሎቹም መሄድ ፈልገው እየተያዩ ነው። የለበስኩትን ሳልቀይር ከኤልሳ ጋር ቀድመን ወጣን። ከነሱ ባለው ጋር ተገናኝተን ያስተዋለ የለም እንጂ ከማረፊያችን ብዙ ርቀን ሄደናል። ድንገት ሁሉም ወደ አንድ ቤት መግባት ጀመሩ። ቤቱ ከስሙ ቀጥሎ ባር የሚል መገለጫ ጨምሯል። አልገባም አልኩ። በልቤ ግን ፍርሃት አደረ። ወደ ኋላ እንዳልመለስ በጣም ርቀን ስለመጣን ብቻዬን ብመለስ አደጋ የሚያጋጥመኝ መሰለኝ። እዚህ ደግሞ መግባት ፈጽሞ አልፈለግኩም። ምን ነው አለኝ እሱ ባለው እየቀረበኝ። ያመሃል እንዴ? እንደማልገባ እያወክ ወደዚህ ይዘኸኝ ትመጣለህ? ጮህኩበት። እኔ አልጠጣም፣ ገብተን ዝም ብለን እንቀመጥና ከዚያ እንወጣለን አለኝ። እና እንዲህ ለብሼ ስገባ ቢያንስ የምናገረው ጠፋብኝ። ትርሲትን ጠርቼ ወደ ውስጥ ሳንገባ በረንዳ ላይ ተቀመጥን። ታዛዡ ሲመጣ ለስላሳም ለማዘዝ ፍላጎቴ ሞቷል። ተናድጃለሁ። በዚህ ላይ አንድ የቤቱ ቢኪኒ ለባሽ እየተመላለሰች ገላመጠች። ንዴቴን ልወጣባት ስል ተመልሳ ትሄዳለች። ደግሞ ትመጣና ፈጠጥ ብላ አይታኝ ትመለሳለች። ኤልሲ ተናድጃለሁ፣ toilet መሄድ እፈልጋለሁ አልኳት። መናደዴ ስለገባት ምንም ሳትናገር ከፊት ሆና ወደ መጸዳጃ ቤት ሄድን። እዚያ አብረውን የሚማሩ ልጆችን አገኘን። ሰላምታ ተለዋውጠን እንደቆምን ያች ባለ ቢኪኒ መጥታ መጸዳጃ ቤቱ ወረፋ ነው ብላ ጠየቀች። ምን ነው ዓይንሽ አያይም እንዴ? የጓደኞቼን ንዴት ሁሉ ተወጣሁባት። ስብር ስትል አየሁ። መልሳ አሳዘነችኝ። ሕይወቷ ጨለማን ተገን ያደረገ ከመሆኑ በላይ የኔ አይነት በሌላ የተናደደ ሁሉ ይጮህባታል። ትንሽ ፈንጠር ብላ ብርድ ጋር የተላመደ ጭኗን እያሳየች ወረፋ መጠበቅ ጀመረች። አይኖቿ እየሰረቁ ያዩኛል። ሳያት ደንግጣ ወደ ሌላ ትመለከታለች። ሂጃብ ለብሼ እዚህ መገኘቴ የገረማት መስሎኝ በራሴ ማፈር ስጀምር በአይኖቿ ጠቀሰች። ምን ማለቷ እንደሆነ ስላልገባኝ በድጋሜ ተመለከትኳት። ከሽንት ቤቱ ቀጥሎ ወደ ጓሮ የሚያስወጣ በር አለ። ወደዚያ ጠቆመችኝ እና ቀድማ ወጣች። ፈራኋት። ሆኖም ልትነግረኝ ያሰበችው ነገር እንዳለ በማመን ተከተልኳት። እዚያ ብርድ ላይ ቆማ ስትጠብቀኝ ምን ነው ችግር አለ አልኳት። አይ እንደዚህ ለብሰሽ ስትገቢ ተጨነቅኩኝ አለችኝ። የምሆነውን የሚያሳጣ እይታ እያየችኝ አወራችኝ። Half life ልናከብር መተን የአፌን ሳልጨርስ እኔም እንደዚያ ብዬ መጥቼ ነው ይኸው ጠፍቼ የቀረሁት አለችና ሩቅ ሩቅ ትመለከት ጀመር። ሙስሊም ነሽ አልኳት። ራሷን እየወዘወዘች በአዎንታ መለሰችልኝ። ወዲያው እምባዋ ዝርግፍ አለና ከቻልሽ በምንም ምክንያት ተመልሰሽ አትምጪ እሺ የኔ እህት፣ ይህ ቦታ ለኛ አይሆንም አለች። ድንጋጤ መላ ሰውነቴን ተቆጣጠረኝ። ምን እንደምላት ግራ ገባኝ። እኔ ግን ኢንሻአላህ እመለስ ይሆናል አለችኝ። አይኖቿ ያለ ተቆጣጣሪ የሚያፈሱትን ዘለላ በእጆቿ ለማስቆም እየጣረች ኢንሻአላህ ያለችበት ድምፅ ውስጥ ፍጹም በአላህ እርዳታ አማኝ መሆኗን የሚናገር ሲሆን እኔን ልትቆጣኝ የጣረችው ካላት ተቆርቋሪነት እንደሆነ ገባኝ። ከቻልሽ ተመልሰሽ አትምጪ፣ እኔ ሙስሊም መሆኔን ደብቄ ነው ያለሁት። በምንም ምክንያት ዲኔ እንዲነሳ አልፈልግም። ስሜንም ቀይሬ ነው የምነግራቸው። አንድም ሰው ትክክለኛ ስሜን አያውቅም። አከታትላ ሰው የማያደርግ የታሪኳን ቅንጣቶች ነገረችኝ። ምክሯን ያለ ጥርጥር ልተገብር ወደ ውጭ ተጣድፌ ወጣሁ። ኤልሳንን እንዳገኘኋት ኤልሲ ከሄድሽ እንሂድ፣ መቆየት አልፈልግም አልኳት። ኤልሳ ተከተለችኝ። ቢጨልምም ባጃጅ አስቁመን ወደ ሆቴላችን ተመለስን። ሌሊቱን ሙሉ ስሟንና ስልክ ቁጥሯን ያልጠየቅኳትን የጨለማ ውስጥ ሕይወት ሰባኪ እያሰብኩ አነባሁ። መጥፎ አጋጣሚዎችን በጥንቃቄ ማለፍ ብልህነት ነው። ወደ መጥፎ ሕይወት የገቡ ብዙዎች ባሉበት ሕይወት ደስተኛ ናቸው ማለት ይከብዳል። መልካም ጓደኛን መምረጥ ከመጥፎ ውድቀት ይጠብቃል። ሙእሚን የሆነ ሰው መጥፎን ነገር ጠንቅቆ ያውቃል። አላህ ስብሓነሁ ወተዓላ ይጠብቀን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.
يا الله.